የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስን ስለዚህ ጊዜ ደግሞ እጅግ በጣም አድርጌ አመሰግናለሁ። በዚህ ክፍለ ጊዜ ከኔ ጋራ አብረን ትንሽ የእግዚአብሔርን ቃል እንመለከታለን። እግዚአብሔር አምላክ የተባረከ ይሁን። ጌታ ቃሉን እንዲገልጥልን እንዲናገረን ሁላችንም አብረን እንጸልያለን። እንጸልይ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት ደግሞ እጅግ በጣም አድርገን እናመሰግንሃለን። አሁንም ደግሞ በፊትህ እንቀርባለን። ቃልህ እንድትናገረን፣ እንድታስተምረን፣ እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ፣ ለሚሰሙኝ ሁሉ ጸጋን አንተ በዚህ ውስጥ እንድትለቅ፣ እኔም ደግሞ የምናገርበትን ጸጋና አቅም እንድትሰጠኝ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉ ነገር ተመስገን። በአንድ ልጅ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ እጅግ በጣም አድርጌ አመሰግናለሁ። ዛሬ ከኔ ጋራ የተገለጠው የእግዚአብሔር ጸጋ በሚል ርዕስ የእግዚአብሔርን ቃል ከቲቶ ምዕራፍ 2 ከቁጥር 11 እስከ 15 ያለውን እንመለከታለን። ቃሉን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን አምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንም በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል። ክብር ለእግዚአብሔር ይሁን። እንዳልኳችሁ የተገለጠው የእግዚአብሔር ጸጋ በሚል ርዕስ የእግዚአብሔርን ቃል እንማማራለን። እንግዲህ ሐዋርያው ጳውሎስ ይህንን የሚጽፈው ለመንፈሳዊ ልጁ ለቲቶ ነው። መንፈሳዊ ልጁ ነው ቲቶ። ከአሕዛብ መካከል ስለ ጌታ ስለ ኢየሱስ ክርስቶስ ነግሮ ጌታን ያገኘ ወጣት ነው። ከዛ በኋላም ደግሞ ለሐዋርያው ጳውሎስ የአገልግሎት አጋሩ ሆኖ በብዙ ከሐዋርያው ጳውሎስ ጋር ከጳውሎስ ጋር ሲያገለግል፣ ይልቁንም በሐዋርያው ጳውሎስ ሶስተኛ የወንጌል ጉዞ ጊዜ አብሮት ብዙ ሲጓዝ የምንመለከተው የእግዚአብሔር አገልጋይ ነው እና ለእሱና እሱ ያገለግልበት ለነበረው ለቀርጤስ ቤተ ክርስቲያን ወይም በዛች ከተማ ላለች ቤተ ክርስቲያን ሐዋርያው ጳውሎስ የጻፈው ክፍል ነው እና ምን ይለዋል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። በመጽሐፍ ቅዱስ እንግዲህ ስለዚህ ስለተገለጠው ስለ እግዚአብሔር ጸጋ ብዙ የተባለ ብዙ የተነገረ ነገር አለ። ከተነገረው ነገር መካከል ምንድን ነው? አንደኛው ይሄ ክርስቶስ ኢየሱስ የእግዚአብሔር ጸጋ የተባለው ተሸፍኖ የነበረ ሚስጥር የነበረ ነገር እንደሆነ፣ ይልቁንም በብሉይ ኪዳን ውስጥ ስንመለከት ክርስቶስ revealed እንዳልሆነ ወይም እንዳልተገለጠ ስውር እንደነበረ እና ነገር ግን ያ ክርስቶስ ሐዋርያው ዮሐንስም በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ምን ይለዋል? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር እያለ በዛ ቃል ደግሞ እግዚአብሔር ዓለማትን እንደፈጠረ ክርስቶስ እንደነበረ ይናገራል። እና አሁን ደግሞ ምን ይለናል? አዲስ ኪዳን ሌላ ስለ ክርስቶስ የሚነግረን ነገር ምንድን ነው? ያ ተሰውሮ የነበረው ሚስጥር የነበረው ክርስቶስ አሁን ምን አለ ይላል? ተገለጠ። ክብር ለእግዚአብሔር ይሁን። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ይሄ ጸጋ ተገለጠ ብሎ ሲነግረው እንመለከታለን። በዛው ምዕራፍ ላይ ትንሽ ወደ ላይ ሄዳችሁ ስትመለከቱ በይበልጥ ደግሞ የዛች የቀርጤስ ከተማ በስነ ምግባር ብልሹነት ብዙ የኃጢአት ከተማም ስለነበረች ሰዎች እንዴት ይልቁንም አማኞች እንዴት መኖር እንዳለባቸው በብዙ ሲናገር በእድሜ እየከፋፈለ ስለ አሮጊቶች፣ ስለ ወጣቶች፣ ስለ እህቶች እንዴት መሆን እንዳለባቸው ሲናገር ይቆይና ነገር ግን ደግሞ ሰዎችን ከስነ ምግባርም ብልሹነት በላይ አድርጎ የሚያኖር፣ ሰዎችን ማዳን የሚችል፣ ሰዎችን ከነገሮች ሁሉ በላይ በጽድቅ መምራት የሚችል አንድ ጸጋ ተገልጧል ብሎ ሲናገር እንመለከታለን። ያም ጸጋ ደግሞ ክርስቶስ ነው። ስለዚህ ምን ይለዋል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ክብር ለናዝሬቱ ለኢየሱስ ይሁን። ስለተገለጠው ስለ እግዚአብሔር ጸጋ የእግዚአብሔር ስም ብሩክ ይሁን። ወገኖቼ፣ ይሄ ጸጋ ተገልጦ የሚያደርገው፣ በሕይወታችን የሚያደርገው፣ የሚሰራው ስራ እንዳለ መጽሐፍ ቅዱስ በዚሁ ክፍል ላይ ይነግረናል። ስለዚህ ምንድን ነው ሐዋርያው ጳውሎስ ለቲቶ ሊነግረው የፈለገው? ይሄ የተገለጠው የእግዚአብሔር ጸጋ በሰዎች ሕይወት ውስጥ የሚሰራው የሚያደርገው ነገር አለ ብሎ ሲለው እንመለከታለን። ስለዚህ የተገለጠው ጸጋ በሰዎች ሕይወት ውስጥ የሚሰራውን የሚያደርገውን ነገር ነው ከኔ ጋር አብረን እንድንካፈል ያሰብኩት። ስለዚህ ይህ የእግዚአብሔር ጸጋ ለምን ተገለጠ? ይህ የእግዚአብሔር ጸጋ በመገለጡ ምክንያት የሆኑ ነገሮች ምንድን ናቸው የሚለውን በዚህ ክፍለ ጊዜ ከኔ ጋር እንድንመልስ ነው የፈለግኩት። የእግዚአብሔር ጸጋ የተገለጠው ለምንድን ነው? የመጀመሪያው የእግዚአብሔር ጸጋ ተገለጠ ብሎ ሐዋርያው ጳውሎስ የሚናገርበት ይሄ ጸጋ የተገለጠበት የመጀመሪያው ምክንያት ሰዎችን ሁሉ ለማዳን ይለዋል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ፣ ለሰዎች ሁሉ የሆነ የእግዚአብሔር ጸጋ ተገለጠ፣ ሰዎችን ሁሉ የሚያድን። ዛሬ እንግዲህ እንደምትመለከቱት በምድር ላይ ብዙ በሽታ አለ። ለብዙ በሽታዎች መድኃኒት ተገኝቷል። መድኃኒት ያልተገኘላቸው ብዙ በሽቶች አሉ። ነገር ግን ወገኖቼ፣ ብዙ ሰው ብዙ በሽታ ቢኖርም ግን በሽታ ሁሉ ደግሞ ሕዝብን ወይም ሰውን በሙሉ አላጠቃም። በሙሉ ሰው ያጠቃ አንድ በሽታ ካለ ኃጢአት ይባላል። ኃጢአት ይባላል። ኃጢአት የሌለበት ማንም ሰው የለም። ከወደቀው ከኃጢአት ከአዳም የተነሳ ሰው ሁሉ fallen ስለሆነ ወይም የወደቀ ስለሆነ በዛ ውስጥ ስላለ ሰው ሁሉ ምንም እንኳን ኃጢአትን አላደረግኩም ብንል ውሸት እንደሆነ፣ ነገር ግን ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ብሎ መጽሐፍ ቅዱስ ስለሚናገር ሰው ሁሉ በኃጢአት ውስጥ ነው ያለው። ስለዚህ ሰው ሁሉ የሚያድን ለሰው ሁሉ የሚሆን መድኃኒት ተገለጠ። ክብር ለናዝሬቱ ለኢየሱስ ይሁን። አንደኛ ሁሉ በብዙ በሽታ ሰው ሁሉ አይታመምም። ሰው ሁሉ በብዙ በሽታ በአንድ በሽታ ብዙ ሰው አይታመምም። ግን ይሄ ግን ሁሉንም ሰው የጣለ ወይም ደግሞ ሁሉም ሰው የታመመበት አንድ በሽታ አለ፣ እሱም ኃጢአት ነው። እና ለዛ የሚሆን ደግሞ ለሰው ሁሉ የሚሆን ለጥቁሩ፣ ለነጩ፣ ለተማረው፣ ላልተማረው የሚሆን የእግዚአብሔር ማዳን ተገለጠ። ከምን የተነሳ? ከዚህ ከተገለጠው ከእግዚአብሔር ጸጋ የተነሳ። ክብር ለናዝሬቱ ለኢየሱስ ይሁን። ሰዎችን ሁሉ ሊያድን ክብር ለኢየሱስ ይሁን። ዛሬ እንግዲህ እንደምናውቀው አሁን ባለንበት ዘመን ኮቪድ መድኃኒት ያልተገኘለት በሽታ ነው። በጣም የሚፈራ በሽታ ነው። መከላከያውን አሁን እየሰሩ ክትባቱን እየሰሩ ያለበት ሁኔታ ነው ያለው። ነገር ግን ወገኖቼ አንድ ግን እግዚአብሔር የላከው ለሰው ልጆች ሁሉ ለኃጢአት በሽታ መድኃኒት የሆነ ክርስቶስ የእግዚአብሔር ጸጋ ተገልጧል። ክብር ለኢየሱስ ይሁን። ግን ይሄ ጸጋ የሚሰራው ደግሞ ሰዎች ሊድኑ የሚችሉ ከዚህ ኃጢአት ወጥተው ነፃ ሊሆኑ የሚችሉት አንድ ነገር ሲያደርጉ እንደሆነ መጽሐፍ ቅዱስ ይነግረናል። ለተቀበሉ በስሙ ላመኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ወገኖቼ መቀበል የራስ ላደረገው ሰው ይሄንን መድኃኒት ወገኖቼ ምን ያደርጋል? መዳንን በዛ ሰው ሕይወት ውስጥ ያደርጋል። ስለዚህ የመጀመሪያው ነገር ሐዋርያው ጳውሎስ ከዚህ ከተገለጠው ከእግዚአብሔር ጸጋ የተነሳ ሆነ የሚለን ነገር ሰዎች ሁሉ መዳን ቻሉ ወይም ለሰዎች ሁሉ የመዳን መንገድ ሆነ ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። ዛሬ ጥያቄው አንድ ነው። በዚህ የመዳን መንገድ ውስጥ አላችሁ ወይ? ይሄ መድኃኒት በእናንተ ሕይወት ውስጥ ስራውን ሰርቷል ወይ የሚለው ጥያቄ ይሆናል። ወገኖቼ ለሰዎች ሁሉ መጥቷል። ነገር ግን ደግሞ ለሰዎች ሁሉ ቢመጣም ግን ደግሞ መድኃኒት የሚሆነው ደግሞ ለተቀበሉት ነው። ስለዚህ በዚህ ከሰዓት በዚህ ክፍለ ጊዜ የምትሰሙኝ ማንኛውም በየትኛውም ስፍራ ሆናችሁ የምትከታተሉኝ ወገኖቼ ይህንን ክርስቶስ ኢየሱስን የእግዚአብሔርን ጸጋ እንድታውቁት በዚህ ሰዓትና በዚህ ጊዜ ጋብዛችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ምን ይለናል? የእግዚአብሔር ጸጋ ተገለጠ። ለምን ተገለጠ? ሰዎችን ሁሉ ለማዳን ተገለጠ ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። በሁለተኛ ደረጃ ይሄ ሐዋርያው ጳውሎስ በዚህ ክፍል ላይ የሚነግረን ለቲቶ የሚነግረው ነገር ምንድነው? የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ሁለተኛ ወገኖቼ፣ ይሄ የተገለጠው ጸጋ የሚያደርገው ነገር ምንድን ነው ብለን ከጠየቅን የሚያደርገው ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ያደርገናል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ሰው ሊክደው የማይችል ኃይል ካለ አንድ ኃይል ነው። እሱም የኃጢአት ኃይል ነው። ወገኖቼ፣ በኤፌሶን መጽሐፍ ላይ እንደሚል ከዚህ በፊት ሄዳችሁ ስትመለከቱ ምዕራፍ 2 ላይ ነው መሰለኝ የእግዚአብሔር ቃል ሲናገር ከዚህ በፊት ተመላለሳችሁባቸው ለዛ ለክፉ አለቃ መንፈስ ተገዢዎች ነበራችሁ ይላል። ለዛ መንፈስ ተገዢዎች ስለነበርን፣ ለሌላ መንግስት ተገዢዎች ስለነበርን፣ በዛ በጨለማው ቁጥጥር ውስጥ ስለነበርን አንድ ከኛ በላይ የሆነ ከዚህ ወገኖቼ ገዢ ኃይል ሊያላቅቅ የሚችል ሌላ ኃይል ያስፈልጋል። ከምን? ከኃጢአትና ከዓለማዊ ምኞት የሚያላቅቅ ሌላ ኃይል ያስፈልጋል። ስለዚህ ያ ኃይል ምንድን ነው ይለናል? ይሄ የተገለጠው የእግዚአብሔር ጸጋ ነው። ይሄ የተገለጠው የእግዚአብሔር ጸጋ በሰዎች ሕይወት ውስጥ የሚያደርገው ምንድን ነው? ሁለተኛው ነገር ኃጢአተኝነትንና ዓለማዊ ምኞትን እንዲክዱ ያደርጋል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ፣ ኃጢአትን ሰው መካድ አይችልም። ዓለማዊ ምኞትን ሰው መካድ አይችልም። በባህሪው በተፈጥሮ የወደቀ ማንነት ስላለው ለዛ ነገር automatically ተገዢ ነው። The only time ወገኖቼ ሰው በኃጢአት ላይ ጉልበት የሚያገኘው፣ በኃጢአት ላይ መጫማት የሚችለው፣ መቆም የሚችለው፣ ኃጢአትን እምቢ ማለት የሚችለው ምን ሲሆን ነው ይላል መጽሐፍ ቅዱስ በዚህ ክፍል ላይ? ይሄ የተገለጠው የእግዚአብሔር ጸጋ በሕይወቱ መስራት ሲጀምር ነው ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ የመጀመሪያው ምን አለን? ይሄ የተገለጠው የእግዚአብሔር ጸጋ በሕይወታችን የሚያደርገው የመጀመሪያው ነገር ምንድን ነው? ሰዎችን ሁሉ ያድናል አለን። ክብር ለናዝሬቱ ለኢየሱስ ይሁን። በሁለተኛ ደረጃ ይሄ የተገለጠው የእግዚአብሔር ጸጋ በሕይወታችን የሚያደርገው ነገር ምንድን ነው? ቁጥር 12 ላይ ምንድን ነው አልን? ኃጢአተኝነትንና ዓለማዊነትን ሊያስክደን ይችላል፣ ወይም እንድንክድ ወይም ደግሞ ያንን ማንነት እንዳንቀበል ያስተምረናል፣ practice እንድናደርግ ያደርገናል ይላል። እግዚአብሔርን ወደ መምሰል እንድንመጣ ያደርገናል ይላል። ክብር ለኢየሱስ ይሁን። ዛሬ ወገኖቼ በኃጢአት ልምምድ ውስጥ በተለያየ ተጽዕኖ ውስጥ ያላችሁ ይህንን መልእክት የምትሰሙኝ ወገኖቼ ዛሬም አንድ የምስራች አለኝ። ጌታችን ኢየሱስ ክርስቶስ የእግዚአብሔር ጸጋ የተገለጠው እኔና እናንተን ከኃጢአት በላይ ወገኖቼ ገዢ ከሆነው ኃይል በላይ እንድንሆን ሊያደርገን ነው። ስለዚህ ወገኖቼ ወደዚህ ጸጋ በተጠጋን ቁጥር፣ በዚህ ጸጋ ውስጥ immerse በገባን ቁጥር ወገኖቼ በዚህ ተጽዕኖ በሚፈጥር ኃይል ላይ፣ በኃጢአት ላይ፣ በዓለማዊ ምኞት ላይ ገዢዎች እንሆናለን። ክብር ለናዝሬቱ ለኢየሱስ ይሁን። ብዙ የስነ ምግባር ብልሹነት በነበረበት በዚህ ከተማ ውስጥ ሐዋርያው ጳውሎስ መፍትሄ አድርጎ የሚነግረው ወይም ለጳውሎስ ማነው ለቲቶ የሚነግረው ነገር ምንድን ነው? ይሄ መድኃኒቱ ይሄ የተገለጠው የእግዚአብሔር ጸጋ ነው። ሰዎች ከዚህ ከኃጢአት ልምምድና ከዓለማዊ ምኞት በላይ ሆነው ሊኖሩ ካስፈለገ አሁንም ሊረዳ የሚችል፣ ያንን ማድረግ የሚችል አቅም ያለው ምንድን ነው ይለዋል። ይሄ የተገለጠው የእግዚአብሔር ጸጋ ነው። ወገኖቼ፣ የተገለጠው የእግዚአብሔር ጸጋ ወገኖቼ ያድነና አድኖናል። ወገኖቼ፣ በሱ ምክንያት ድነትን አግኝተናል። ግን አድኖ ብቻ የተወን ነገር ሳይሆን ደግሞ ከኃጢአት በላይ እንድንኖር፣ በቅድስና በእግዚአብሔር ፊት እንድንሆን የማድረግ ብቃትና ኃይል አለው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ ምናልን ወገኖቼ፣ ይሄ የተገለጠው የእግዚአብሔር ኃይል ሰዎችን ሁሉ የሚያድን ነው። ሰዎችን ሁሉ የሚያድን ነው። በሁለተኛ ደረጃ ይሄ የተገለጠው የእግዚአብሔር ኃይል ምንድን ነው አልን? ሰዎችን ከኃጢአትና ከዓለማዊ ልምምድ በላይ የሚያደርግ ነው። ክብር ለናዝሬቱ ለኢየሱስ ይሁን። ዛሬም ወገኖቼ የምስራች፣ ከኃጢአት በላይ ከዓለማዊ ልምምድ በላይ ሆኖ ሰው በቅድስና መኖር፣ እግዚአብሔርን እያስደሰተ እግዚአብሔርን እየመሰለ መኖር ይችላል። ግን እንዴት? ይሄንን የተገለጠውን የእግዚአብሔርን ጸጋ በሕይወቱ ዋና ሲያደርግ ማለት ነው። ክብር ለኢየሱስ ይሁን። በሶስተኛ ደረጃ ሐዋርያው ጳውሎስ ምን ይላል? ይሄ የተገለጠው የእግዚአብሔር ጸጋ በሰዎች ሕይወት ውስጥ ወይም በአማኞች ሕይወት ውስጥ የሚያደርገው ነገር ይሄ ነው ይለናል። በቁጥር 13 ላይ የጌታን ዳግም ምጽአት በጽድቅ እንድንጠባበቅ ያደርገናል ይላል። ምን ይላል? ታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ክርስቶስ ኢየሱስ ተመልሶ ይመጣል። ዳግም ተመልሶ ሊወስድ ቤተ ክርስቲያንን ሊሰበስብ ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ፣ በአንዳንዶች ዘንድ ስለዘገየ የቀረ ቢመስላቸውም ጌታ ግን ስለ ተስፋ ቃሉ ይመጣል ይላል መጽሐፍ ቅዱስ። ወገኖቼ፣ ኢየሱስ ክርስቶስ ተመልሶ ይመጣል። ግን ይሄ የተገለጠው የእግዚአብሔር ጸጋ ራሱ ክርስቶስ አንድ የሚያደርገው ነገር ምንድን ነው ብሎ ሐዋርያው ጳውሎስ በዚህ ስፍራ ላይ ይነግረናል። ምንድን ነው ይለናል? ሰዎች ወይም አማኞች የጌታችን የኢየሱስ ክርስቶስን ምጽአት በጽድቅና በቅድስና እንዲጠባበቁ ያደርጋል ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ተመልሶ ይመጣል። ማራናታ፣ ጌታችን ኢየሱስ ሆይ ቶሎ ና። ነገር ግን ወገኖቼ፣ ኢየሱስ ክርስቶስ ሲመጣ የሚመጣልን ሰዎች ሆነን እንድንገኝ፣ ክርስቶስ ኢየሱስን በክብር እንድንገናኘው፣ ለዛ ክብር ቀን የሚያበቃን፣ ለዛ ቀን፣ ያ ቀን ተብሎ ለተባለለት ለዛ ለተቀደሰው ቀን የሚያበቃን ምንድን ነው ብሎ ሐዋርያው ጳውሎስ ይነግረናል። የእግዚአብሔር ጸጋ ነው ይለናል። ራሱ የተገለጠው ክርስቶስ፣ መጀመሪያ ያዳነን ክርስቶስ አሁን ደግሞ ምን ያደርገናል? ለምጽአቱ ቀን ደግሞ እንድንበቃ፣ ብቁዎች እንድንሆን፣ ለዛ ተስፋ የምንበቃ ሰዎች እንድንሆን ያደርገናል ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። ያዳነን ጌታ ምን ያደርገናል? ለምጽአቱ ዝግጁ ያደርገናል። ክብር ለኢየሱስ ይሁን። ታያላችሁ፣ ሁለት አይነት ጽንፍ የሚናገር ይመስላል። እዚህ ጋር ደህንነት ይላል፣ መጀመሪያውን ነገር ይናገራል። ከዛ በኋላ ደግሞ ምጽአቱን ይናገራል። በዛ መካከል ደግሞ ኑሮ አለ። በሁለተኛው ቁጥር ላይ እንደተመለከትነው እንዴት እንደምንኖር፣ ከኃጢአት በላይ ሆነን እንዴት እንደምንኖር ይናገራል። ስለዚህ ወገኖቼ፣ ጠቅለል ላድርገውና የእግዚአብሔር ጸጋ ተገልጧል። ለምን ተገለጠ? ሰዎችን ሁሉ ለማዳን። ለምን ተገለጠ? ሰዎች ከኃጢአት ሁሉ በላይ ሆነው፣ ከዓለማዊ ምኞት በላይ ሆነው እንዲኖሩ ሊያስችል ተገለጠ። በሶስተኛ ደረጃ ያንን የክብር መገለጥ በቅድስና እንዲጠባበቁ ለማድረግ ተገለጠ ይላል። ወገኖች፣ ይህንን የተገለጠውን ክርስቶስን በሕይወታችሁ እንድትጋብዙት፣ በሕይወታችሁ ዋና እንድታደርጉት በዚህ ክፍለ ጊዜ ጋብዛችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ሊያድናችሁ የሚችል እሱ ብቻ ነው። መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እሱም ክርስቶስ ነው ይለናል። ስለዚህ ወገኖች፣ ይህንን ክርስቶስን በመቀበል የግል የሕይወት አዳኛችሁ እንድታደርጉት በዚህ ጊዜ ጋብዛችኋለሁ። ነገር ግን ደግሞ ለማዳን ብቻ ሳይሆን እንዴት በቅድስና እንደምንኖር፣ እንዴት ከኃጢአት በላይ ሆነን እንደምንኖር ምን ይለናል ይላል። ይሄው ጸጋ፣ the same ጸጋ ያስተምረናል፣ ይረዳናል፣ ያግዘናል ይላል። ከዛ በተጨማሪ ደግሞ በሶስተኛ ደረጃ ምን ይለናል? ይሄ የተገለጠው ጸጋ በክርስቶስ ኢየሱስ መገለጥ ቀን በቅድስና ካለነውር በእግዚአብሔር ፊት እንድንሆን ብቃትን ይሰጠናል ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ፣ እግዚአብሔር አምላክ ቃሉን ይባርክልን። ስለሰማችሁኝ እግዚአብሔር ይባርካችሁ።